አዋጅ በሚወጣ ሰዓት፣ በተለይ እምነት ነክ የሆነ አዋጅ በሚወጣ ሰዓት ስሜትን ዋጥ አድርጎ ተገቢውን ጥናት ማድረግ ያስፈልጋል።
በተለይ የኢትዮጵያ እስልምና ጉዳዮች ምክር ቤትና የኢትዮጵያ ወንጌላውያን አብያተ ክርስቲያናት ካውንስል ሁለቱ ተቃውሟቸውን አሰምተዋል።
ለጨጓራ የወሰድከው መድኃኒት ጨጓራህን ቢያሽለው ጉበትህን የሚነካው ከሆነ ስለዚህ መድኃኒቱ ባይወሰድ ይመከራል። ይቆይ። እነዚህ የሃይማኖት ጉዳዮች በኋላ ተነካክተው ሌላ ነገር ውስጥ ከሚከቱ ይቆዩ። ስደተኛ ከዚህ በመቶ ሺዎች የሚቆጠር ህዝብ ይፈልሳል አይደል? ከእነሱ ወደዚህ የሚፈልስ ሰው አለ? የሚፈልስ ሰው የለም። የሚፈላስ። ስለዚህ ኢትዮጵያ ውስጥ የአፍጋኒስታንንና ኢራቅን የሚመስል ሽብር መስራት ፈለገ የኢትዮጵያ መንግስት፣ የኢህአዴግ መንግስት። በተለይ ደግሞ እነዚህ የእምነት አባቶቹ፣ የእምነት መሪዎቹ አልተስማሙበትም። እነሱን የሚሰማ ምዕመን አለ። ስለዚህ መንግስት ገና ረቂቅ ላይ እንዳለ ሸፈን አድርጎት በሂደት ለወደፊት ቢያስተላልፈው ባይ ነኝ። ታሪካችን ይመጣጠናል። የኢትዮጵያ ታሪክና የአውሮፓ ታሪክ ይመጣጠናል። Still ይህንን ተመጣጣኝ እርምጃ በጉጉት ልክ እንደ ተከታታይ ፊልም፣ እንደ Game of Thrones በጉጉት የምንጠብቀው ነው የሚሆነው። ግን ምናልባት ዝም ብሎ ለፖለቲካ ትክክለኝነት የተባለ ሊሆን ይችላል እንጂ ተመጣጣኝ ግንኙነት በሌለበት ተመጣጣኝ እርምጃ ይወሰዳል ብዬ አልጠብቅም።
ሰላም፣ እንዴት ናችሁ? የእረፍት ቀናችሁ እንዴት ነበረ? ዛሬም ደግሞ በአዳዲስ መረጃዎች ተመልሰናል። ሁለት ዋና ዋና ነገሮች እናነሳለን። አዲስ ረቂቅ አዋጅ የእምነት ነክ ጉዳዮችን በተመለከተ ሊጸድቅ እንድርድሮች ላይ እንዳለ ሰምተናል። ከዛ ጋራ በተገናኘ ሁለት ቤተ እምነቶች በተለይ ሀሳባቸውን ገልጠዋል እና ይሄ ነገር እንዴት ነው እያሉ ነው። የእነሱን ቅሬታ እናነሳለን። ያነሷቸው ዋና ዋና ነጥቦች አሉ። ሌላኛው ደግሞ የአውሮፓ ህብረት የኢትዮጵያን የቪዛ ጉዳይን አስመልክቶ ክልከላ ማድረጉ ይታወሳል። ይህንን አስመልክቶ ደግሞ የኢትዮጵያ መንግስት በውጭ ጉዳይ ሚኒስቴር ቃል አቀባዩ አማካኝነት ተመጣጣኝ እርምጃ እንወስዳለን ብሏል። ምን ማለት ነው ተመጣጣኝ እያልን ነው? እሱንም እናነሳለን። አብራችሁን ቆዩ። ቢሉ እንዴት አለ?
ኢዮባ እንዴት ነህ?
ሰላም ነው?
አለን ይመስገን።
ስትመጣ እንዴት ነው? ተመጣጣኝ የሆነ ነገር አገኘ?
ተመጣጣኝ ነው። እንዴት ተመጣጣኝ ነው? የትኛው ዳግማዊ ትንሣኤ ተመጣጣኝ? ዳግማዊ ትንሣኤ ከዋናው ትንሣኤ ጋር ተመጣጣኝ ነው? አይሆንም። የቤቱ ድግስ እየቀነሰ ነው። ዳግማዊ ትንሣኤና ዋናው ትንሣኤ ተመጣጣኝ ሊሆን አይችልም። አይደለም።
እሺ እንግዲህ
ተናግሮ አናጋሪን ያዝልኝ። በድጋሚ እንኳን ለዳግማ ትንሣኤ ሰላም አደረሳችሁ የክርስትና እምነት ተከታዮች።
መልካም። እሺ፣ እንደው እኔ ተመጣጣኝ ላይ በኋላ እንመለሳለን። አንተ ራስህ ለእኔ ለጠየቅኩት ጥያቄ ተመጣጣኝ መልስ የመለስክ አልመሰለኝም።
ምን ነው ከአቅም ከመጠን በላይ መለስኩ? አዎ፣ እንደዚህ ነው፣ እንደዚህ ነው። ተመጣጣኝ ሜዳ በሌለበት።
አዎ፣ እንግዲህ እስቲ ወደ ቤተ እምነቶቹ ጉዳይ እንምጣና እንደሚታወቀው ይህንን ነገር ስናነሳ ትንሽ ወደኋላ ሄድ ብሎ ማየት ጥሩ መሰለኝ። ጠቅላይ ሚኒስትሩ የእምነት ተቋማትን ሰብስበው ሲያወሩ ነበረ በቅርብ ጊዜ፣ ከአንድ ወር ከምናምን በፊት ማለት ነው። እና የዛን ጊዜ ላይ በጠቅላይ ሚኒስትሩ ንግግር ውስጥ አንድ ቃል ተሰምቶ ነበረ። እንደው እስቲ ራሳችሁ ምከሩበት ምናምን የሚል ሀሳብ አንስተዋል። ቤተ እምነት ነክ የሆኑ ጉዳዮችን በተመለከተ የተነሱ ጥያቄዎችም ጭምር ነበሩ እና የአደባባይ ስብከትን በተመለከተ፣ ሌላ ደግሞ እሳቸው ያነሱት ነገር በተለይ ከቤተ እምነቶች የሚወጣውን ድምፅ አስመልክቶ የተወሰነ ነገር አንስተው ነበረ። ብዙ አላነሱትም፣ ግን የሆነች ምንድን ነው በገደምዳሜ እንበለው ወይስ በጨረፍታ ነገር እንደዛ ነገር ብለው አልፈው ነበርና ይሄ ረቂቅ አዋጅ እንግዲህ ምንድን ነው በሰላም ሚኒስቴር ለቤተ እምነቶች ተልኮ እንግዲህ ውይይት እንድናደርግ አይነት ነገር የሚል ሀሳብ ይቀርቦላቸዋልና በዚህ ምክንያት በተለይ የኢትዮጵያ እስልምና ጉዳዮች ምክር ቤትና የኢትዮጵያ ወንጌላውያን አብያተ ክርስቲያናት ካውንስል ሁለቱ ተቃውሟቸውን አሰምተዋል። ምን እንዴት እንዲደረጋል ብለው የጠቀሷቸውም ነገሮች አሉ እና እንግዲህ እነዚህ አይነት ነገሮች ትናንትና ላይ የወጡ ዜናዎች እሱን እየተናገሩ ነበር። በተለይ ሪፖርተር በትናንትናው እትሙ ላይ ነው ይህንን ጉዳይ ይዞት የወጣው እና አየኸው ወይ?
ጥሩ ያልከው ነው። ረቂቅ አዋጅ ነው። መጀመሪያ ከሪፖርተር ነው ያነበብነው። ረቂቅ አዋጅ ወጥቶ አዋጁም disclose አልተደረገም፣ እንድናውቀው ተደርገናል ብለው አዋጁ ለቤተ እምነቶቹ እንዲያውቁት ተደርጓል። በምን አይነት አግባብ እንዲያውቁት እንደተደረጉም ግልጽ አይደለም ዜናውን ስናነበው። እዛ ላይ የገረመኝ አዋጁን በተመለከተ ያወጡት ሁለት ተቋማት ናቸው። አንደኛ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ካውንስል የሚባለው አንድ ተቋም መግለጫ ወጣ። ከዛ የኢትዮጵያ እስልምና ጉዳዮች ከፍተኛ ጉባኤ መጅሊስ አልአዕላ የሚባለው ማለት ነው፣ እሱ መግለጫ ወጣ። ሁለቱ ብቻ ናቸው ያወጡት። እንግዲህ እዚህ ጋር ትንሽ ግር የሚል ነገር አለ። ሌሎቹ የእምነት ተቋማት ልክ እንደ ወንጌላውያን ካውንስልና እንደ መጅሊስ አልአዕላ መግለጫ ያወጣሉ ወይ በተናጠል የምንጠብቀው ይሆናል፣ የምናየው ይሆናል ከቀናት በኋላ። እሱ ነው። አሁን ሁለቱ ተቋማት ነው ያወጡት። ሁለቱም በተናጠል ነው መግለጫውን ያወጡት ከዜናው ላይ እንደተረዳ ነው። አንድ እሱ ነው። ሁለተኛ ጥያቄው የተለያየ ነው።
ጥያቄያቸውም የተለያየ ነው።
ቆይ ወደ ይዘቱ ከመግባቴ በፊት የገረሙኝ ሁለት ነገሮች ስላሉ፣ ሁለተኛ የነዚህ የሁሉም ቤተ እምነቶች የጋራ ምክር ቤት አላቸው እና የጋራ ምክር ቤቱ መግለጫ ሳያወጣ እነዚህ ሁለት ተቋማት ናቸው በተናጠል መግለጫውን ያወጡት እና ያ ለምን እንደሆነ የምናውቀው ነገር የለም። በቀጣይም ሌሎችም እምነት ተቋማት በተናጠል መግለጫ ያወጣሉ ወይም ደግሞ የጋራ አሰባሰቢያቸው የጋራ ምክር ቤታቸው መግለጫውን ያወጣል የሚለውን የምናየው ይሆናል። ሁለቱ ተቋማት ግን ያወጡት የሚወክሉትን ምዕመናን የተመለከቱ ናቸው። ከአዋጁ መዘው ያወጧቸው ሁለት ነጥብ የተናጠል መግለጫዎቹም የተናጠል ናቸው። አዋጁ ላይ አየናቸው ያሏቸውም ቅሬታዎችና concern ኦች ቅሬታዎቻቸው የተለያዩ ናቸው፣ እምነቶቹን እንደሚመስል። የኢትዮጵያ እስልምና ከፍተኛ ምክር ቤት ያወጣው መግለጫ አንደኛ በስራና በትምህርት ቦታዎች ላይ እምነት ተከልክሏል፣ አምልኮን መፈጸም ተከልክሏል፣ ይከለክላል፣ ይህ አዋጅ ያግዳል። ስለዚህ ያ ደግሞ መሰረታዊ የእምነት አስተምህሮቻችንና ልምምዶቻችንን የሚቃረን ነው። ከዛ ውጭ ደግሞ በትምህርት ቦታዎችና በስራ ገበታዎች ላይ አለባበስ እምነታችንን የጠበቁ እምነታችን ግዴታ የሚያደርጋቸው ዋጅብ የሚያደርጋቸው አለባበሶች ተከልክለዋል። ይሄንን እኛ የወሰድነው ትርጓሜ ወይ ስራችሁን ወይ እምነታችሁን የሚል ቅርቃር ውስጥ የሚከት ነው ምዕመናኖቻችንን የሚል ጠንከር ያለ መግለጫ ነው ያወጡት። ወደ ኢትዮጵያ ወንጌላውያን አማኞች ካውንስል ደግሞ ስንሄድ የአደባባይ ስብከት ተከልክሏል። እዚህ ረቂቅ አዋጅ ላይ የአደባባይ ስብከት ሲከለከል ይሄ ክልከላ ቀጥታ የሚመለከተው የወንጌላውያን አማኞችን ነው ብለው፣ ስለዚህ እነሱም ከዛች አዋጅ ላይ ምዕመናኖቻቸው የእምነታቸውን መሰረታዊ አስተምህሮችን የሚቃረኑ ነገሮችን መዘው አውጥተው ይህንን እኛን ይከለክላል ብለው በተናጠል በሰጡት መግለጫ ላይ የተናጠል ቅሬታዎቻቸውን አቅርበዋል። በጋራ ግን ሁለቱም መግለጫዎችን የጋራ የሚያደርጋቸው ነገር ምንድን ነው? አልተማከርንበትም፣ እኛን ያማከረ አይደለም። ይሄ አዋጅ ሲረቅ እኛን ያማከለ አይደለም። ስለዚህ አሁንም ቀርበን እንወያይ፣ አዋጁ ጸድቆ ወደ ስራ ከመገባቱ በፊት መነጋገር አለብን ብለዋል። አሁን እንደዚህ ጠንከር ያሉ ነገሮችን ስናይ በቀጣይም ሌሎች ቤተ እምነቶችም እንዲሁ በተናጠል ካወጡ እነሱን የሚመለከቷቸውን ነገሮች ያነዙና አዋጁ እነሱን ይመለከተናል፣ እኛን ይጎዳናል ብለው የሚያስቧቸውን የአዋጁን አናቅጽ ይመዙና ከዛ እነሱም መግለጫዎችን ያወጣሉ ተብሎ ይጠበቃል። በሂደት ደግሞ ከዛ ሰብሰብ ብለው ደግሞ ምክር ቤቱ መግለጫ ሊያወጣ ይችላል። ይሄ ነው እንግዲህ አዋጁን የተመለከተ ነገር። በተረፈ ግን እኔ አሁን እንደው በአጠቃላይ ስል እምነት ነክ የሆኑ አዋጆች በሚወጡበት ጊዜ በአብዛኛው ከሞላ ጎደል ብዙ ሰው ሳያስቀይም፣ መቼም 100% ሁሉ ነገር ማንንም አያስደስትም፣ ግን ብዙ ሰው ሳያስቀይም ቅቡል ሊሆን የሚችለው በአብዛኛው ብዙም ጥንቃቄ የማይፈልገው አዋጁ ሲወጣ አይ በቃ መሬት ላይ የማየው ችግሮች አሉ ብሎ አዋጅ ሲወጣ ብዙም ፈተና የማይገጥመው ምን አይነት ማህበረሰብ ውስጥ ሲሆን ነው ካልከኝ ዮባ፣ እንደ ይሄ ተመሳሳይ ማህበረሰቡ ተመሳሳይ እምነት ውስጥ ያለባቸው ሀገሮች ላይ አዋጅ ሲወጣ ቁጣው የቀነሰ ይሆናል። ቁጣው የቀነሰ ይሆናል። ለምሳሌ አንድ ምሳሌ እናንሳ። ግብፅ ልክ የዛሬ 14 ዓመት ይሄ በቀን አምስት የሚደረገውን የስግደት ጥሪ አዛን የሚባለው ማለት ነው። ጠዋት ላይ ማለዳ ላይ የሚደረግ፣ ቀትር ላይ፣ ከዛ 10 ሰዓት ላይ፣ 12 ሰዓት ተኩል ወይ 1 ሰዓት ላይ እና 2 ሰዓት ላይ የሚደረግ በቀን አምስቴ የሚደረግ ጥሪ አለ። እሱ ጥሪ ካይሮ ከተማን ድምፁ በጣም እያወከ ስለሆነ ብሎ በወቅቱ የነበረው የሑስኒ ሙባረክ መንግስት ከዋናው መስጂድ፣ ከታላቁ መስጊድ፣ ከ Grand Mosque፣ ልክ የኛ አንዋር እንዳለው ከ Grand Mosque ብቻ ይሁንና ሌሎቹ ሳይሰማ እዛው መስጂዶቹ ግቢ ውስጥ ብቻ የሚሰማ ሆኖ ዋናው ጥሪ ግን ከዋናው መስጂድ ብቻ ይሁንና ሌሎቹ ለመላው ሙስሊም በኤፍኤም ፕሮግራሞች ተቋርጠው ባሉ የሬዲዮ መገናኛዎች አዛን እንዲሰማ ይደረግ ተብሎ በማህበረሰብ ውስጥ የፈጠረው እንትን በጣም እዚህ ግባ የምትለው አይደለም። ለምን ካል 90% የግብፅ ህዝብ ሙስሊም ነው። መሪዎቹ ሙስሊሞች ናቸው። ስለዚህ ምንድን ነው እምነት ነክ የሆኑ አዋጆችና ህግጋት ስታወጣ ሁሌ አማኙና ምዕመናኑን የሚያሰባስቡ ተቋማት ወደ ጭንቅላታቸው የሚወጣ ይሄ አዋጅ እኔን ጎድቶ ሌላ ቤተ እምነት ለመጥቀም ነው የሚለው ነገር መጀመሪያ ወደ ጭንቅላት ይመጣል። ያ ነው ብዙ ጊዜ ቅሬታ የሚፈጥረው። ተመሳሳይ ቤተ እምነት ውስጥ ግን ያሉ ማህበረሰቡ አብዛኛው ተመሳሳይ የሆነ ቤተ እምነት ውስጥ ያለ እንደ ግብፅ ያለ ማህበረሰብ ግን ሲሆን እሱ አይነት ጥያቄ ብዙ አይወድቅም። አዛንን ከአንድ መስጂድ ብቻ ይወጣና ሌሎቻችሁ በሬዲዮ ስሙ ሲለን እኔን ጎድቶ ማንን ለመጥቀም ነው የሚለው። ምክንያቱም ሆስኒ ሙባረክ ሙስሊም፣ አምር ሙሳ ሙስሊም፣ እኔም ሙስሊም ነው የሚሉት፣ ገባ። ስለዚህ በእርግጥ ቅሬታዎች ነበሩ፣ ግን ቅሬታው ያን ያህል ወደ ህዝባዊ ቁጣ አልተለወጠም። ግብፅ ውስጥ ህዝባዊ ቁጣ የሚቀሰቅሰው የአዛን ከአንድ መስጂድ ብቻ ተለቆ ሌላው በሬዲዮ ይስማ የሚለው ሳይሆን የፉርን ዋጋ ጨመረ፣ የዳቦ ዋጋ ጨመረ፣ የመናገርና የመንቀሳቀስ መብት ተከለከልን፣ ዴሞክራሲ ተከለከልን ብለው ነው አደለ? ከዛ 2011 ላይ ያ ትልቅ አብዮት የተቀሰቀሰ። ስለዚህ አንድ አይነት ተመሳሳይ የሆነ ማህበረሰብ ባለበት ሁኔታ እንዲህ አይነት አዋጅ ብታወጣ ህዝባዊ ቁጣው የቀነሰ ይሆናል። እኛ ሀገር ስንመጣ ግን በተቃራኒ፣ እኛ ሀገር በሃይማኖት የተለያየ ቤተ እምነት ውስጥ ያለንን ቁጥሩ ቀላል አይደለም። በቁጥር በጣም የገዘፉ የበዙ ሊኖሩ ይችላሉ። ግን ቀጥሎ ያለውም ቁጥሩ ቀላል አይደለም። ቀጥሎ ያለውም ቁጥሩ ቀላል አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ፣ የእስልምና አማኝ፣ የወንጌላውያን አማኝ ብለን የምናስቀምጣቸው ማን ነው ቤተ እምነቶች ውስጣቸው የያዙት የምዕመናን ቁጥር እያንዳንዳቸው የያዙት ቁጥር ቀላል አይደለም። ይሄ በቀላሉ ከግምት የሚገባ ስለዚህ የተከፋፈለ ነው። አዋጅ በምታወጣ ሰዓት እነዚህ ተቋማትና በውስጣቸው ያሉ ምዕመናን ቶሎ ወደ ጭንቅላታቸው የሚመጣ ይሄ አዋጅ ወጥቶ እኔን ጎድቶ ሌላውን ለመጥቀም ነው ብሎ ነው የሚያስበው። አራተኛ ካቶሊክም አለች። ካቶሊክን ስናየው survey ው ላይ ይሄ 1999 ተሰርቶ እስካሁን እየታደሰ እየታደሰ ያለው ህዝብና ቤት ቆጠራ ላይ ያለውን የካቶሊክ እምነት ቁጥሮችን ስናይ ትንሽ ሊሆን ይችላል። ግን ኢትዮጵያ ካቶሊካዊት ቤተክርስቲያን የምዕመናኗ ቁጥር ትንሽ ይሁን እንጂ ያላት ተጽዕኖ ቀላል አይደለም። በጣም ገዘፍ ያለ ነው። ምክንያቱም በተለያዩ አገራዊ ጉዳዮችም ትሳተፋለች። ምዕመናኖቿ በየአጥቢያዎቻቸው በየቁምስናቸው ጠንካራዎች ናቸው። ከዛ ውጪ ካቶሊክ ዓለም አቀፍ ተሰሚነቷ ቀላል አይደለም። ካቶሊክ የሮማን ካቶሊክ ማለት ከዓለም በቁጥር የገዘፈ፣ የሮማን ካቶሊክ ሊቀ ጳጳስ ማለት የዓለም በጣም ተጽዕኖ ፈጣሪ፣ በየዓመቱ ተጽዕኖ ፈጣሪ የሚባሉ ሰው ናቸው። እኔ በደንብ አስታውሳለሁ 1997 ላይ ከምርጫው ጋር ተያይዞ በተነሳ ብጥብጥ የካቶሊኩ ሊቀ ጳጳስ የጻፉት መግለጫ በጣም በዓለም አቀፍ ደረጃ ነው ትኩረት ያገኘ። ስለዚህ ያላትን የምዕመን ቁጥር ብቻ ይዘህ እንትን ወደ ዳር የምታደርጋት አይደለም። ስለዚህ በእነዚህ ቤተ እምነቶች ውስጥ ያለ ተከፋፍሎ ያለ ህዝብ እንዲህ አይነት አዋጅ ስታወጣ ሁሉም ነው ተቃውሞ ያነሳበት። ሁሉም እየመዘዘ አይደል? ሁሉም የሆነ የአዋጁን አናቅጽ ይመዝና የሚመለከተው ከተቃወመው፣ ስለዚህ የአዋጁን አውጪ ህጉን አውጪ የሆነውን መንግስት በተለያየ angle ቅሬታ የተሰኘበት ብዙ ህዝብ ታገኛለህ ማለት ነው። ስለዚህ የእኛ case ተመሳሳይ እምነት የሚከተል አብዛኛ ህዝብ ካላቸው ሀገሮች የተለየ ነው። ስለዚህ እኛም የተለየ አካሄድ ነው መከተል ያለብን አዋጆችንና ህግጋትን በምናወጣ ጊዜ፣ እሱን ለማለት ነው።
አዎ፣ እንዳልከው የመጀመሪያው እንደው የሃይማኖት ተቋማቱን አለማወያየታቸው፣ በተለይ አንዱ እንግዲህ በተለይ የእስልምና ጉዳዮች ምክር ቤት ያነሳው ሀሳብ እሱን ነው። ጉዳዩን ገና ሳንማከርበት ለረቂቅ አዋጁ ከወጣ በኋላ መታችሁ ተወያዩ መባላችን ልክ አይደለም፣ ምክንያቱም ባለቤቶቹ እኛ አይደለንም አይነት የሚል ሀሳብ አንስተዋል። ከዛ ባሻገር ግን እንደው የሃይማኖት ነፃነትን መንግስት even ካወጣቸው የሃይማኖት ነፃነት ሀሳቦች ጋር እርስ በርሱ ሊላተም የሚችል፣ ከዓለም አቀፍም ህጎች ጋር እንደውም የሰብአዊ መብትም ጭምር ነው ብለው ያነሷቸው ሀሳቦች አሉና እሱን እናነሳለን። ሌላኛው ግን በወንጌላውያኑ ዘንድ የተነሳው ሀሳብ ምንድን ነው? እንግዲህ በአዋጅ 1208/2012 ላይ የወጣውን አዋጅ የሚጥስ ነው እና ይሄ አዋጅ ምንድነው ሀሳቡ? Just የሃይማኖት ነፃነት የሚለውን ሀሳብ ማንም ሰው በወደደው መንገድ ሌላውን ሳይረብሽ ከዛም በኋላ እምነቱን ማስፋፋት ይችላል አይነት የሚለውን ሀሳብ ነው የሚጠቅሱት። እና እንደዚህ ተደንግጎ እያለ መንግስት በሃይማኖት ጣልቃ አይገባም፣ ሃይማኖትን በመንግስት አይገባም የሚለውና ሀሳብ የሚጻረር ነው እና ይሄ ነገር ከግምት ውስጥ መግባት አለበት። በዚህ ምክንያት ቅሬታችንን ማቅረብ እንፈልጋለን የሚል ሀሳብ ነው የመጣው። እና መቼስ እንደነዚህ አይነት ነገሮችን ስናይ ወደኋላ ሄድ ብለን እንድናስብ የሚያደርጉ ነገሮች ደግሞ ይኖራሉ። ማለት ታሪካችን ውስጥ በእንዲህ አይነት መንገድ እምነት ሲነካ ምን ሆኖ ነበረ? እንዲህ አይነት ነገሮች ምንስ ሊያስከትሉ ይችላሉ? አስከትሎታቸው ይባል የለ፣ ምንድን ነው የሚያመጡት ነገር የሚለውን ነገር ጥቂት እሱ እናንሳ።
ጥሩ፣ በቃ እሺ። አዋጅ እኮ ህግጋት የመንግስት ስራው ምንድን ነው? ህጎችን ማውጣት፣ አዋጆችን ማውጣት፣ ከዛ የእነሱን አፈጻጸም መከታተል። በቃ መንግስትነት ማለት ይሄ ነው። ስለዚህ ሁሉም ህጎች ሲወጡ፣ በተለይ የእምነት ነክ ህጎች ሲወጡ፣ ይሄ በ economics cost benefit analysis የሚባል አለ አይደል? ስለዚህ በህግም ይሰራል። ጥቅምና ጉዳቱ፣ ይሄንን ህግ ባወጣ የማተርፈው ምንድን ነው? ይሄንን ህግ ባወጣ የምጎዳው ምንድን ነው? ቁልቁል ትደምርና የምታገኘውን ትርፍ፣ ቁልቁል ትደምርና የሚመጣብህን ኪሳራ፣ ትርፍህ ከኪሳራ ከበለጠ ስለዚህ በአዋጁ ትሄዳለህ። ኪሳራህ ግን ከበለጠ ትቆማለህ። ስለዚህ ስሜትን ዋጥ አድርጎ አዋጅ በሚወጣ ሰዓት፣ በተለይ እምነት ነክ የሆነ አዋጅ በሚወጣ ሰዓት ስሜትን ዋጥ አድርጎ ተገቢውን ጥናት ማድረግ ያስፈልጋል። መጀመሪያ survey መስራት ያስፈልጋል። Survey ጥናት መደረግ አለ።
ዳሰሳ።
አዎ፣ የዳሰሳ ጥናት መስራት አለብን። የዚህን አዋጅ አስፈላጊነት አሳማኝ ሊያደርጉ የሚችሉ ነባራዊ ሁኔታዎች መሬት ላይ አሉ ወይ ብሎ መጠናት አለበት። በትክክልም እነዚህ ሁለት የእምነት ተቋማት ያወጡት መግለጫ ላይ እኛ ሳንወያይበት ነው ያሉት። እኛ ሳንወያይበት ማለት የዳሰሳ ጥናት ቁልፍ መሳሪያ አንዱ የሚመለከታቸውን አካላት ጥልቅ የሆነ ውይይት ማድረግ ነው። ከእነሱ ጋር መወያየት ያስፈልጋል። የተለያዩ tool ኦች አሉ ጥናት ሲሰራ፣ እሱን ማድረግ ያስፈልጋል። እሱን ውይይት አድርገህ ራሱ የአዋጁን መውጣት አስፈላጊነት የሚያሳምኑ ምክንያቶች እንኳን ብታገኝ የጎንዮሽ ጉዳትና ጥቅሞች ማመዛዘን ያስፈልጋል። ይህ አዋጅ ከወጣ በኋላ፣ ምክንያቱም ለጨጓራ የወሰድከው መድኃኒት ጉበትህን ሊነካ ይችላል አይደል እንዴ? ስለዚህ የጎንዮሽ ጉዳት በደንብ መታየት አለበት። አዋጁ ትክክለኝነቱ እንኳን ቢረጋገጥ፣ አሳማኝነቱ እንኳን ቢረጋገጥ፣ ብንተገብረው የጎንዮሽ ጉዳት ይኖረዋል ወይ የሚለው ማየት አለብን። እንደ መድኃኒት እኮ ነው አዋጅ ማለት እኮ። አዋጅ ህግ የምታወጣው እኮ የሆነ ማህበረሰባዊ ህመምን ለማከም ነው አይደል? ስለዚህ ሕክምና ላይ ደግሞ ለጨጓራ የወሰድከው መድኃኒት ጨጓራህን ቢያሽለው ጉበትህን የሚነካው ከሆነ ስለዚህ መድኃኒቱ ባይወሰድ ይመከራል። እንደዛው ይሄ አዋጅ ከእምነት ጋር ተያይዞ ሊኖሩ የሚችሉ የማህበረሰባዊ ግንኙነቶችን ያውካል። ስለዚህ እሱን እንዳክም ይሄን አዋጅ የማወጣው ካልክ፣ እሱ ግን ሌላ የጎንዮሽ ጉዳት ካለው ባትተገብረው ይመረጣል። ባትተገብረው ይመረጣል። ሶስተኛ፣ አዋጁ አስፈላጊ ሆኖ እንኳን ቢገኝ የጎንዮሽ ጉዳቱም ያን ያህልም እንኳን እንዳልሆነ ቢገኝ ወቅታዊ ነው ወይ፣ በጊዜው ያስፈልጋል ወይ የሚለው መታየት አለበት። ምክንያቱም ብዙ ይሄ ወቅቱ የሚፈልጋቸው ነገሮች አሉ። Priority ቅድሚያ ልንሰጠው የሚገባ ነው ወይ የሚለው መታየት አለበት እንጂ ስላስፈለገ የጎንዮሽ ጉዳት ስለሌለው ተብሎ አዋጅ ያለ ጊዜው ካወጣን ከጥቅሙ ጉዳቱ ሊያመዝን ይችላል። ይህንን ከግምት ማስገባት ያስፈልጋል። ቅድም እንዳልከው በደንብ ከታሪክ መማር አለብን። እኔ ከዚህ በፊት የነበሩ ሁለት የቀደሙ መንግስታት እምነት ነክ የሆኑ አዋጆችን ህግጋትን አውጥተው ወይ ያለ አዋጅ ዝም ብለው በግብታዊነት ገብተውባቸው የሰሩት ስህተት ከነሱ መማርና እነዛን ስህተቶች እንዳይደገሙ አስፈላጊው ጥንቃቄ ማድረግ ያስፈልጋል ብዬ አስባለሁ። ከዚህ አንጻር ሁለት የነበሩት መንግስታት ላንሳ። ደርግ ገና ከመጀመሪያው ኢአማኒ እንደሆነ ይታወቃል። ኮሚኒስት እንደሆነ ይታወቃል። አባላቱን ሳይቀር ልጆቻቸውን ክርስትና እንዳያስነሱ በህግ አውጥቶ ማለት ነው፣ ለአባላቱ ማለት ነው። እንደ እርድ አይነት ነገሮች ሲሰሩ በስመ አብም ቢስሚላሂ ማለት አትችልም፣ ኢትዮጵያ ትቅደም ብለህ ነው የምታርደው የሚል weird የሆነ ለሰሚው ለተመልካቹ እንግዳ የሆኑ ተግባራትን እንደሚተገብር ይታወቃል። ስለዚህ መጀመሪያም በበጎ አይደለም የሚታሰበው፣ ግን ለራሱ ነው፣ ለአባላቱና ለተከታዮቹ ያን ማድረግ ይችላል። ግን አባላቱና ተከታዮቹ ላይ ብቻ አልቆመም። ደርግ ብዙም ሳይቆይ ነው አይደለ ከሃይማኖቶች ጋር በጣም መጋጨትን የጀመረው። አድሃሪ ናቸው፣ ለወደፊት ለማራምደው ተራማጅ የሆነ ሶሻሊስታዊ መንገዴ እንቅፋት ናቸው እያለ የቤተ እምነት መሪዎችን ፋሺስት ኢጣሊያ ከሰራው ባልተናነሰ መንገድ ነው መጀመሪያ ቤቱ አቡነ ቴዎፍሎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቀ ጳጳስን ገደለ። በእስልምና ብዙ ጊዜ ስለማይወራ ነው እንጂ ወደ ጉራጌ አካባቢ የአብሬት ሼህ የሚባሉ በጣም ትልቅ የሃይማኖት አባት ገደለ። ኢማም ኸሊል የሚባሉ ሌላ የሃይማኖት አባት ገደለ። አንድ ጉራጌ አካባቢ ገስግስ የሚባል፣ የምር ለቋንቋዬ በጣም ይቅርታ ጠይቃለሁ፣ በጣም ሰው በላ የሆነ ሰው ነበር። እንደዚህ በደንብ ትእዛዝ ተሰጥቶት እነዚህን የሀገር አባቶች የሚገድል የነበረ ሰው ነበር። ወደ ወንጌላውያን ስንመጣ ቄስ ጉዲና ቱምሳን ገደለ። ስለዚህ ማን ቀረው? በቃ ከሁሉም እምነቶች ጋር
ጸብ ውስጥ ነበር።
በቃ ጸብ ውስጥ ገባ። ምክንያቱም እንደ icon የሚያያቸው፣ እንደ አይኑ ብሌን የሚጠነቀቅላቸውን አባቶቹን ገደለ። ከዛ እንዴት ነው የምታስተዳድረው ይሄንን ህዝብ? ካቶሊክ በወቅቱ የነበሩትን ጳጳስ አቡነ ጳውሎስ ጻድዋን ሊገድል ነበር። ኤርትራዊ ናቸው፣ ከህዝባዊ ግንባር ከሻዕቢያ ጋር ግንኙነት አላቸው ብሎ ሊገድል ነበረ። ቫቲካን ጣልቃ ገብታ የካርዲናልነት ሲመት ሰጠቻቸው። እንግዲህ በዝርዝር እርግጠኛ ስላልሆንኩ ነው። ግን የካርዲናልነት ሲመት ሲሰጥህ ዝም ብሎ ዜጋዬ ናቸው ብለህ እንደፈለክ ማድረግ የምትችል አልመሰለኝም። That's why refrain ያደረገው እንጂ እሳቸው ላይ የነበረው ክስ ትንሽ እላፊ ነው። ኤርትራዊ ናቸው፣ ከሻዕቢያ ጋር ግንኙነት አላቸው ካለ መቼም ለመትረፍ ከባድ ነበር። ግን ስለዚህ ማንም የቀረው የለም። ቤተ እምነቶች ጋር እንደዚሁ እንደተናቆረ ቀጠለ ማለት ነው። እኔ አሁን በህይወት የተረፉ ከደርግ አባላት 10 የማይሞሉ ሰዎች አሉ አይደል? እንደው ቢጠየቁ በወቅቱ ቤተ እምነቶችና አማኞቻቸውን በተመለከተ ይወስዷቸው የነበሯቸው እርምጃዎች የሚቆጯቸው ይመስለኛል። ለምን ከጥቅማቸው ጉዳታቸውን የሚያመዝን ዝም ብለህ ይሄ ተራ ግልፍተኝነት ማለት ነው። ስላሴ ቤተክርስቲያን መግቢያው ተዘጋ። ለምን ሲባል ወደ ሸንጎ፣ ወደ ህዝባዊ ሸንጎ፣ ወደ ደርግ ምክር ቤት መሄጃ በር አማኞቻችሁ ስለሚመላለሱ መግቢያ እንዳያውክ ብለህ በር ዘጋ። ምንድን ነው ከዛ ውስጥ የምታተርፈው? አማኙን ግን አስቆጣኸው፣ ቤተ እምነቷን አስቆጣት። በዚህ አድራጎቱ ብቻ በወቅቱ የነበሩት ሊቀ ጳጳስ ብፁዕ አቡነ ተክለ ሃይማኖት የረሃብ አድማ አድርገው መጨረሻ ላይ ኪሏቸው በወቅቱ የነበሩ የዓይን እማኞች እንደተናገሩት ከ30 በታች ወርዶ ነው የሞቱት። ምን አተረፍክ? ቀጣዩ መንግስት ሲመጣ ገና የመጣ ጊዜ ያንን በር ከፍቶ ፖለቲካ ሰራበት። ይሄው ኑ አሁን ከሸንጎ ከጽህፈት ቤት ከጠቅላይ ሚኒስትር ጽህፈት ቤት የስላሴ መግቢያ ይበልጣል ብሎ ፖለቲካ ሰራበት። ኪሳራው ግን ቀላል አይደለም። በሚሊዮን የሚቆጠር ሰው አስቀይመህ ማለት ነው። ግን ቀጣይም የመጣው መንግስት ግን ያንን ስህተት ከሱ በፊት የነበረው መንግስት ቤተ እምነቶች ላይ የሚሰራውን ስህተት በተለየ ፋሽን ያስቀጠለው። ብዙም ሳይቆይ በህይወት የነበሩ ጳጳስን ከቀደመው መንግስት ጋር ግንኙነት አላቸው ብለው አገር ጥለው እንዲሰደዱ አድርጎ በጳጳስ ላይ ጳጳስን የሾመው። በቃ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ግጭቱ ጀመረ። በቃ የራስህን ራሱ pick ያደረጋቸውን ጳጳስ መርጠህ። አሁንም አሉ የቀደመው መንግስት የኢህአዴግ ባለስልጣናት በህይወት ብዙዎቹ አሉ። እርግጠኛ ነኝ በዛን ሰዓት ሃይማኖት ነክ የወሰዷቸው እርምጃዎች አሁን ቁልቁል ቢደምሯቸው ይጸጽቷቸዋል። ለምን? ከጥቅማቸው ጉዳታቸው ነው የሚያመዝን። ሄዱ ወደ 95 ዓመተ ምህረት ልደታ አካባቢ ይፈጠር የነበረው ግርግር አሁን ሲያስቡት የሚያስቅ ነው ይመስል። የመንግስት ጣልቃ ገብነት ነበር። የመንግስት የጸጥታ ኃይላት ቤተክርስቲያን ውስጥ ገብተው ሰው እስከ መግደል ይደርሱ ነበር። ምን አተረፉ? መጥቶ መጥቶ ዋልድባ ገዳም በስርዓቱ ማብቂያ 4-5 ዓመት ሲቀረው ዋልድባ ገዳም አካባቢ ያለውን መሬት ለስኳር ፋብሪካ ማስፋፊያ ፈልገዋለሁ ብሎ የማይሆን ውዝግብ ፈጥሮ አንቅሮ እንዲተፋው፣ የዛች ቤተ እምነት ተከታይ አንቅሮ እንዲተፋው ነው ያደረገው። ስኳሩ ባልተጠላ እኮ አለ አይደል? ስኳር ፋብሪካውን የጠላ እኮ የለም። ግን ከእምነት ጋር በመናቆር የምታመጣው ምንም ትርፍ የለም። የኢህአዴግ መንግስት ከእስልምና እምነት ተከታዮችም ጋር ያለው ግንኙነት ሁሉ ነገር አልጋ ባልጋ አልነበር። በ1987 ዓመተ ምህረት በመሃላቸው በተነሳ ግጭት በወቅቱ የነበሩት የእምነቱ ተከታዮች ምንድን ነው የሚሉት? በወቅቱ የመጅሊስ አመራር ተደርጎ ተመርጦ የነበረው፣ በተለይ ምክትል ፕሬዚደንትነት ተቀምጦ የነበሩት ሰው የመንግስት hand pick ናቸው ተብሎ ስለሚታሰብ ያ ግጭት ተጀመረ። መንግስት የጸጥታ ኃይሉን አስገባ። አንዋር መስጂድ ውስጥ የጸጥታ ኃይሎች ጫማ አድርገው ገብተው 11 ሰው ገድለዋል። ይህንን የትኛውም ሙስሊም አስታውሶ ይነግርሃል። ስለዚህ ግንኙነቱ የተበላሸ ነበር። መጣ መጣና 2004 ዓመተ ምህረት ላይ መጅሊስ ውስጥ፣ የእስልምና ጉዳዮች ከፍተኛ ጉባኤ ውስጥ አህባሽ የሚባል ከወደ አገረ ሊባኖስ የመጣ አስተምህሮ አምጥቼ በዛ አስተምህሮ የኢትዮጵያውያን ሙስሊም አጠምቃለሁ፣ indoctrinate አደርጋለሁ የሚል ተራ ጀብደኝነት ውስጥ ተገባ። ይሄ መንግስት በስነ ስርዓት እጁን ያስገባበት ነው። ማስገባቱ ብቻ አይደለም፣ መንግስት እጁን እንዳስገባ ህዝቡ እንዲያውቅ ተፈልጓል። መንግስት ሆን ብሎ የሃይማኖት ጣልቃ ገብነት እንደፈጸመ ህዝቡ እንዲያውቅ ፈልጓል። ለምን? የአህባሽ መሪዎች ከሊባኖስ ሲመጡ እንዲቀበሏቸው የተደረጉት፣ ኤርፖርት ሄደው እንዲቀበሏቸው የተደረጉት ጀነራል ሳሞራ የኑስ፣ ሱፊያን አሕመድ እና ሌላ background ኣቸው ሙስሊም የሆኑ የአገሪቱ ከፍተኛ ባለስልጣናት እንዲቀበሏቸው ተደርገዋል። እዚህ ድርጊት ውስጥ ያልተባበሩት በወቅቱ የሲቪል ሰርቪስ ሚኒስትር የነበሩት አቶ ጁኔዲ ሳዶ ከዛ በቀናት ልዩነት አገር ጥለው ወጥተዋል። ስለዚህ አልተባበሩም ማለት ነው። ሰውየውም በተለያዩ interview ዎች ይህን ሲናገሩ ሰምቻለሁ። እንዳውም ለበቀል ከዛ በኋላ የእኚህ ሚኒስትር ባለቤት የሽብር ልታስፋፋ ነበረ ተብለው 3 ዓመት እንደታሰሩ አስታውሳለሁ። አሁን እዚህ ጋር እንደው ትንሽ ጊዜ ወስደን አሁን መንግስት ለሆነ ዓላማ ብሎ ሃይማኖቶች ውስጥ ጣልቃ በሚገባበት ሰዓት ከትርፉ ጉዳቱ ያመዝናል የሚለውን ይሄንን የአህባሽ እንቅስቃሴ መንግስት ሆን ብሎ እንደጀመረው ላንሳ። ለሆነ ዓላማ ነው ያደረገው። ሆን ብሎ ነው ጣልቃ የገባው መንግስት። ጣልቃ መግባቱንም የሙስሊሙ ኡማ ማህበረሰብ እንዲያውቅ ፈልጓል። ለምን? ሙስሊሙ እንዲነሳ ፈልጓል። በወቅቱ የነበረው የኢህአዴግ መንግስት መነሳቱን ለምን ፈለገው ካልን አንድ ይሄ ቀጠናዊ የሆነ ፖለቲካ እንትን እናንሳ። የኢህአዴግ መንግስት ከ1998 እስከ 2003 በነበረው 5 ዓመታት በጣም ሀብታም መንግስት ነበረ። በየዓመቱ ከአሜሪካ መንግስት እና ከሌሎች ምዕራባውያን እስከ 3.5 ቢሊዮን ዶላር የሚገመት military aid ያገኝ ነበር፣ ወታደራዊ እርዳታ። ለምን? የጸረ ሽብር አጋር ነው ተብሎ። ለየትኛው ሶማሊያ ውስጥ አልሸባብና እስላማዊ ፍርድ ቤት ለሚያደርጉት እንቅስቃሴ የኢትዮጵያ መንግስት ለሚያደርገው አስተዋጽኦ ተብሎ በጆርጅ ቡሽም ቀጥሎም በኦባማ መንግስት ድጋፍ ይደረግለት ነበር።
በእነዚህ ተከታታይ 4ና 5 ዓመታት የሚያገኘው ድጋፍ አሜሪካ ለሌሎች ሀገሮች ከምታደርገው ወታደራዊ ድጋፍ በእስራኤል ብቻ ነበር የሚበለጠው። እነ ግብፅን ሳይቀር ይበልጥ ነበር። አሁን ያ ድጋፍ በሆነ አጋጣሚ ቀረ። ለምን? ሶማሊያ ውስጥ ያሉ የተለያዩ አንጃዎች የሶማሊያ ደህንነትና ሰላም በፈለጉት መጠን ሊጠበቅ ስላልቻለ የኢትዮጵያ ሰራዊት ይውጣ፣ ለኢትዮጵያ የሚደረገው እርዳታ ድጋፍ ይቁም ብለው ተስማሙ። ሌሎቹ ኃይሎች ብቻ አይደለም የተስማሙት። የሚገርምህ ኢዮባ፣ ሼክ ሸሪፍ ሐሰን የሚባል የወቅቱ የሶማሊያ ፕሬዝደንት በኢትዮጵያ መንግስት ይሁንታ ነው ስልጣኑን ያገኘው። እሱ ሰው ሳይቀር ለአሜሪካ ባለስልጣናት አይ የኢትዮጵያ ሰራዊት ይውጣ፣ በዚህ ነው ሰላም እናገኘዋል። እና ማን ይግባ ሲባል anyone but ኢትዮጵያ፣ ኢትዮጵያ ብቻ ትውጣ እንጂ ሌላ ሰው ይግባ፣ ኬንያ ይግባ ይግባ አሉ። ኬንያ አስብ፣ የባራክ ኦባማ የአባቱ ሀገር የተመረጠ ጊዜ ራሱ ለሞያ ኪባኪ ተደዋውለው እንኳን ደስ አለ ሲለው ኬንያ ላይ የተለየ interest አለኝ ብሎ ነበር ይሄ ሰው። ስለዚህ ለኢትዮጵያ ይደረግ የነበረ ድጋፍ፣ የጸረ ሽብር ድጋፍ ወደ ኬንያ እንዲዞር ተደረገ። ኬንያ ያኔም አሁንም በሶማሊያ ላይ ያን ያህል ወታደራዊ እንቅስቃሴ አያደርግም። ግን military aid የነበረው ያ ለኢትዮጵያ እንግዲህ አስብ ኢኮኖሚን በደንብ ያነቃቃለት መንገዱ ግድቡ ይሰራበት የነበረው እና ፈጣን የኢትዮጵያ ኢኮኖሚ እድገት አስመዘገበች የተባለው በ military aid ነበር። እሱ ቀር ለኬንያ ዞር። አሁን ኬንያም ኡሁሩ ኬንያታን በለው ሙዋይ ማን ነው ዊሊያም ሩቶ ኬንያ እኮ የምስራቅ አፍሪካ አንደኛ የተባለው ያ ገንዘብ ነው እንጂ የተለየ የኢኮኖሚ magic ሰርቶ አይደል። ብቻ ያ ድጋፍ ሲነሳበት መለስ ዜናዊ ያን ድጋፍ ለማስቀጠል ምን ማድረግ እንዳለበት አውጠነጠነ። በወቅቱ የነበረው ጠቅላይ ሚኒስትር መለስ ዜናዊ ማለት ከቀዝቃዛው ጦርነት ጀምሮ ከምዕራባውያን ጋር በጣም ረጅም ግንኙነት የነበረው ሰው ስለሆነ የምዕራባውያን ሳይኮሎጂ ጠንቅቆ ያውቃል። የሽብርንም ቢዝነስ ያውቃል። ምንድን ነው? You have to do terror to fight terror። ሽብርን ለመዋጋት ሽብርን ራስህ ልትሰራው ይገባል የሚለውን ቁልፍ ጥያቄ ያውቃል። ስለዚህ ሽብር ኢትዮጵያ ውስጥ መስራት ፈለገ። ሽብር ለመስራት ደግሞ የማንም በቀላሉ ተጠቂ የሆነው በዛን ሰዓት ዓለም ላይ ያለው ሙስሊም ነበር። ስለዚህ ኢትዮጵያ ውስጥ የአፍጋኒስታንንና ኢራቅን የሚመስል ሽብር መስራት ፈለገ የኢትዮጵያ መንግስት፣ የኢህአዴግ መንግስት። ስለዚህ አለና ሆን ብሎ እንዲያውቅ ፈልጎ ሆን ብሎ የኢትዮጵያ ሙስሊም መጠቃቱ መነካቱን እንዲያውቅ አድርጎ የአህባሽን አስተምህሮ ወደ መስጂዱ ማስጠጋት ጀመረ። ይሄ ሲደረግበት ሙስሊም ሃይማኖቱ ሲነካ አይወድም። ስለዚህ ሆ ብሎ ይነሳል፣ ጎዳና ላይ መታኮስ ይጀምራል። ከዛ ለና አሜሪካ ይኸው የሽብር ጥቃት የሽብር ስጋት ሀገሬ ላይ አለ ይልና ተቋርጦበት የነበረው የጸረ ሽብር ድጋፍ ይቀጥልልኛል ነው calculation ኑ። ግን ውጤቱ እንደዛ አልሆነ። ሙስሊሙ ኮሚቴ ብሎ 17 ሰዎችን መረጠ። እባካችሁን ከመንግስት ጋር ተደራድሩልን አለ። ሰዎቹ በሰላማዊ መንገድ ሄደው እባካችሁ መንግስት፣ አንዳንድ ሰዎች አሳስተዋችሁ ሊሆን ይችላል። የአህባሽ አስተምህሮ ሊባኖስን 19 ዓመት ያዋጋ በጣም ክፉ አስተምህሮ ነው፣ እረ ይቅር ብሎ በቃ ማስተማር ጀመረ። እንዴ እኔ እንጃ በዛን ሰዓት በጎን እንደው አንዳንድ ደህንነቶች ኧረ ትንሽ ተኮስ ተኮስ አድርጎ ትንሽ ተዋጉና ገንዘባችንን አስለቁቅልን ሳይሏቸው የሚቀሩ አይመስለኝም። ዜናው ጃሃዳዊ ሐረካት የሚባል documentary ምናምናምን ይሰራ ነበር እንዲነሳ ማለት ነው ህዝቡ። ግን በዛን ሰዓት ከመሪዎቻቸው አንዱ የተናገሩት ንግግር ዘወትር ከጭንቅላት አይጠፋም። እኛ አሸባሪዎች አይደለንም። ሰው የምንገልበት አንድም ምክንያት የለንም። የምንሞትለት ግን 1000 ምክንያት አለን ብለው ይህንን አሉ። ሰዎቹ ሰብስበው አሰሯቸው። ህዝቡ በየጁምዓ እየወጣ ነጭ ባንዲራውን ነጭ ማረቡን እያውለበለበ ድምፃችን ይሰማ፣ ኧረ ተዋጉ፣ ውጊያ የለም። ሙስሊም እውነትም ኢስላም እንደ ስሙ ለካ ሰላም ነው የሚል image ፈጥሮ እንዳውም በእኔ ግምት የኢትዮጵያ ሙስሊሞች የዛን ጊዜ ድምፃችን ይሰማ ንቅናቄ በሚገባው ልክ አልተዘገበለትም እንጂ የሰላማዊ ትግልን ትክክለኛ መርህ የተገበረ እንዳውም ለሌሎች ንቅናቄዎች ገብተዋል። ለሌሎች ንቅናቄዎች በተለያዩ የኢትዮጵያ ክፍል ሊደረጉ ለነበሩ ንቅናቄዎች ግብአት የሆነ ከዛም በኋላ ለመጣው ለውጥ ብዙ አስተዋጽኦ ያደረገ ነው። ስለዚህ ዛሬ ቁጭ ብለው በወቅቱ የነበሩት መንግስታት የሆነ ገንዘብ ለማግኘት ብለው አህባሽን የነኩበት መንገድ ሄዶ ሄዶ እየተንከባለለ መጨረሻ ላይ የፖለቲካ ስልጣናቸውን አሳጣቸው። ዛሬ ቁጭ ብለው ቢያስቡት ምን ነው ባላደረግኩት ነው የሚለው። ስለዚህ እኔ የሃይማኖት ነክ አዋጆች በሚወጡ ሰዓት በተለይ እነዛ ሶስቱ ነጥቦች መጀመሪያ እውነታው ትክክል ነው ወይ የሚል ጥናት መደረግ አለበት። ጥናቱ አዎ እውነታው ትክክል ነው፣ አዋጁ ያስፈልጋል እንኳን ቢባል የጎንዮሽ ጉዳት የለውም ወይ የሚለው መጠናት አለበት። አይ የጎንዮሽ ጉዳት የለውም እንኳ ቢባል ወቅቱ ነው ወይ የሚለው መመለስ አለበት። እኔ በተለይ ወቅቱ ነው ወይ የሚለው ነገር አይ አይመስለኝም። አሁን በጣም ብዙ handle ልናደርጋቸው ትኩረት ልንሰጣቸው የሚገቡ በጣም ብዙ ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ጥያቄዎች አሉ። ይቆይ። እነዚህ የሃይማኖት ጉዳዮች በኋላ ተነካክተው ሌላ ነገር ውስጥ ከሚከቱ ይቆዩ። በተለይ ደግሞ እነዚህ የእምነት አባቶቹ የእምነት መሪዎቹ አልተስማሙበትም። እነሱን የሚሰማ ምዕመን አለ። ስለዚህ መንግስት ገና ረቂቅ ላይ እንዳለ ሸፈን አድርጎት በሂደት ለወደፊት ቢያስተላልፈው ባይ ነኝ።
አዎ፣ እንግዲህ እንደነዚህ አይነት ነገሮች እንግዲህ በአንክሮ እንዲታዩ ይፈለጋል። ምክንያቱም የሚያመጧቸው ነገሮች ያመጣሉ የሚባለውን ነገር ማምጣታቸውን ሁሌም እርግጠኛ መሆን መቻል አለብን። እንደተባለው የረቂቅ ሕግ መሰረታዊ ሀሳብ አሉ ተብለው ወይም ደግሞ ምንድን ነው እጃችን ላይ ወይም አይኖቻችን ላይ የምናያቸው ችግሮችን ተፈጥረው ቢሆን እነሱን ነገሮች በሌላ መንገድ ለማድረግ መሞከር ምናልባት፣ ከዛ ባሻገር ግን በአዋጅ ደረጃ ስናደርገው በጣም more ምንድነው institutionalize አይነት የማድረግ ነው የሚሆነው። ስለዚህ ከዛ ውልፍት ብሎ ሲገኝ ሌላ አይነት እርምጃዎች ውስጥ ጭምር ይካሄዳል እና ምናልባት ውይይቱም ቢቀጥል በየትኛው መንገድ እናድርገው የሚለው የእምነቶቹ ተሳታፊነት ከፍ ቢል የበለጠ የተሻለ ውጤት እናመጣለን። በነገራችን ላይ በዚህ በእምነት ጉዳይ ብቻም አይደለም፣ ብዙ ነገሮች ማህበረሰቡን ያላማከሉ እና ውይይት ያልተደረገባቸው ነገሮች ሲወጡ ነገር ይታያል። ማለት ራሱ ባለቤቶቹን ያላማከልና እንደነዚህ አይነት ነገሮች ብዙ አይጠቅሙንም። ምክንያቱም ሰው በእንትን ደረጃ ያልተቀበላቸው implement ሲደረጉ ያለው ተቀባይነት እንትን ነው ማለት ምንድነው የመኪና አንዳንድ ሹፌሮች እንደሚያደርጉት ማለት ነው። እንደው ባለፈው ሳምንት ሲዘዋወር ያየሁት አንድ ምስል ነበር እና ትራፊክ ፖሊሱ መጥቶ መብራቱን አላየሽም እንዴ ለምንድን ነው የምትጥሺው ይላታል እና አይ አንተን አላየሁም ለዛ ነው አለችው። እና እንደሱ እንዳይሆን ማለት ነው። ማለት የጉዳዩ አስፈላጊነት እንጂ አስከባሪው አለ የለም የሚለው እንዳይሆን እንደዛ ማሰብ። ሌላኛው የአውሮፓ ህብረት ክልከላ አድርጎብናል። የጉዞ ክልከላ በቃ ማዕቀብ በ15 ቀን ነበር process ኡ የሚያልቀው። የነዚህ የ EU countries የምንላቸው በተለይ የሸንገን ቪዛ ብለን የምናነሳው የአውሮፓ ህብረት ውስጥ ያሉትን ሀገራት ጠቅላላ ያማከለ አንዱ ቪዛ ሁሉም ጋር መሄድ በሚያስችል መንገድ ማለት ነው። ያለ ያው እነሱ ዩኒየን ስለፈጠሩ ማለት ነው። እና በ15 ቀናት ነበር የሚያልቀው process ኡ። አንድ document ገብቶ አንድ የአውሮፓ ህብረት ሀገር ላይ በ15 ቀን ጊዜ ውስጥ ጣጣውን ጨርሶ ይወጣና ከዛ ወደምትፈልጉበት ሀገር ሂዱ ይባል ነበር። አሁን ግን በጭራሽ ብሎ ወደ 45 ቀን ከፍ አድርጎታል። እና በ45 ቀን ብቻ ከፍ ማለቱ ሳይሆን ተደጋጋሚ የሚገቡ ሰዎችንም አንድ ጊዜ መግባት ብቻ ነው የሚፈቀድላችሁ ተብለዋል። እና ይሄ እንግዲህ የወጣው ከሳምንት በፊት ነው። እና ከሳምንት በፊት ወጥቶ ትንሽ እንዴት ምናምን ተብለው እንደው ሰው ሲነጋገርበት ነበር። እና እዚህ አውሮፓ ኢትዮጵያ ላይ ክልከላ አደረገች የሚል ሀሳብ በጣም ተነስቶ ነበር። እና በጣም ማጤን አለብን ምናምን ብለዋል። እና ምክንያቶቻቸውን አስቀምጠዋል እነሱ። ምክንያቶቻቸው ምንድን ነው? ሰዎች እየሄዱ አይመለሱም በማለት የእንትን ጊዜያቸው ሲደርስ የሄዱበትን ዓላማ ፈጽሞ አይመለሱም ነው አንደኛው። ሁለተኛው ደግሞ ጭራሽ asylum ይጠይቃሉ ወይም ደግሞ ጥገኝነት ይጠይቃሉ። እና ጥገኝነት የሚጠይቁ ሰዎች ደግሞ በጣም በተገቢው መንገድ ስላልሆነ አንዳንዶቹ ጥገኝነታቸው ተቀባይነት ስለማያገኝ ከኢትዮጵያ መንግስት ጋር ውይይት አድርገን ነበረ። ምን ብለን? ሰዎቻችሁን ውሰዱልን፣ ተቀባይነት ያላገኙትን ሰዎች ውሰዱልን ብለን ነበር። ግን መንግስት ተገቢውን ምላሽ በጊዜው አልሰጠንም የሚል ሀሳብ አንስተዋል። እና ይህንን አስመልክቶ የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ነቢዩ ተድላ ትናንትና እዚሁ ሪፖርተር እንደዘገበው ማለት ነው ተመጣጣኝ እርምጃ እንወስዳለን ብለዋል። ተመጣጣኝ ምንድን ነው?
እንጃ አንተን ነው የምጠይቀው። ተመጣጣኝ ምንድን ነው? ምንድን ነው? አሁን እዛ ጋር ነው እኔ የመጀመሪያም የ European Council ያወጣውን መግለጫ አይቻለሁ። እንግዲህ ቅድም ያላነሳቸውን ምክንያቶች ጠቅሰው ነው ከዛ በዚህ የተነሳ አውጥተናል። ስለዚህ ለእኔ የገባኝ ነገር ምንድን ነው፣ እንደ ሁለት ወዳጅ ወገኖች አውሮፓ ህብረት እንደ አንድ entity፣ ኢትዮጵያ እንደ አንዲት ሉዓላዊት ሀገር ቁጭ ብሎ መነጋገር መደራደር ነው። ዲፕሎማሲ ማለት ይሄ ነው። እና ስለዚህ እነሱም ጨክነው እንግዲህ ገና የምናየው ነገር ነው።
ጨክነው ይቀጥሉበታል አይቀጥሉበትም የሚለውን የምናየው ነገር ነው። ግን በቃ ተከታታይ የሆነ ንግግር፣ ድርድር ይፈልጋል ማለት ነው። በዚህ መሀል ትናንትና የወጣችው የውጭ ጉዳይ ሚኒስትር መግለጫ ትንሽ ትንሽ ሳቅን የፈጠረች ነች። ተመጣጣኝ እርምጃ እንወስዳለን። ምንድን ነው ተመጣጣኝ?
እነሱ ላይ የምንወስደው
ምንድን ነው ተመጣጣኝ? ተመጣጣኝ እርምጃ ለመውሰድ ተመጣጣኝ የሆነ ግንኙነት ያስፈልጋል እና ምናችን ነው የሚመጣጠነው? እሱን ታሪካችን ይመጣጠናል። ታሪካችን ይመጣጠናል። የኢትዮጵያ ታሪክና የአውሮፓ ታሪክ ይመጣጠናል። በአንዳንድ መለኪያዎች ልክ ነህ። በአንዳንድ መለኪያዎች የምንበልጥበት ነገር ሊኖር ይችላል። ግን በዲፕሎማሲያዊ ግንኙነት ውስጥ ታሪክ አንድ መለኪያ ብቻ ነው ሊሆን የሚችለው፣ ትንሹ መለኪያ ነው እንጂ በዲፕሎማሲያዊ ግንኙነት ውስጥ ሚዛን የሚደፉት ወቅታዊ አቋም ነው። ስለዚህ ወቅታዊ አቋምህ ባልተመጣጠንበት ሁኔታ፣ ምን አይነት አቋምና አቅም ባልተመጣጠንበት ሁኔታ ምንድን ነው ተመጣጣኝ እርምጃ የምትወስደው? ምናችን ነው ተመጣጣኝ የሆነው? የንግድ ግንኙነታችን ነው? Trade balance ኡ ነው ተመጣጣኝ? ፖለቲካዊ ጣልቃ ገብነት አቅማችን ነው ተመጣጣኝ? እኛ በአውሮፓ ጉዳይ ገብተን፣ በጀርመን ጉዳይ ገብተን፣ በእንግሊዝ ጉዳይ ገብተን፣ በፈረንሳይ ጉዳይ ገብተን፣ በስፓኝ ጉዳይ ገብተን፣ በቤልጂክ ጉዳይ ገብተን፣ በጣሊያን ጉዳይ ገብተን መፈትፈት እንችላለን? ምክንያቱም እነሱ ይችላሉ የፈለጉትን ነገር። እኛ ስፓኝ ባስክ ህዝቦች ላይ የምትወስጂው እርምጃ ደስ አላለኝም፣ ማዕቀብ ጥላለሁ ማለት እንችላለን? ጀርመን የስደተኛ አያያዝሽ በጣም በጣም ደስ አይልም ይሄ ማለት እንችላለን? አንችልም። እነሱ ግን ይችላሉ፣ ማዕቀብ ማውጣት ይችላሉ። አዎ፣ ሰጪዎች ናቸው። እሺ፣ የኢኮኖሚ ግንኙነታችንስ? እኛ እነሱ እንረዳቸዋለን አንረዳቸውም? እነሱ ይረዱናል? አዎ። ስለዚህ ምናችን ነው የሚመጣጠነው? አይመጣጠንም። እና የስደተኛስ ጉዳይ አይደል እንዴ? ስደተኛ ከዚህ በመቶ ሺዎች የሚቆጠር ህዝብ ይፈልሳል አይደል? ከእነሱ ወደዚህ የሚፈልስ ሰው አለ? የሚፈልስ ሰው የለም። የሚንፈላሰስ ለቱሪዝም ለመዝናናት ብሎ ወደዚህ መጥቶ የሚንፈላሰስ ሰው ነው ያለው። እሱ ደግሞ ለእኛ ጥቅም ነው አይደል? ቱሪዝም ነው፣ ዩሮአችን ነው፣ ዶላራችን ነው። እና still ይህንን ተመጣጣኝ እርምጃ በጉጉት ልክ እንደ ተከታታይ ፊልም፣ እንደ Game of Thrones በጉጉት የምንጠብቀው ነው የሚሆነው። ግን ምናልባት ዝም ብሎ ለፖለቲካ ትክክለኝነት የተባለ ሊሆን ይችላል እንጂ ተመጣጣኝ ግንኙነት በሌለበት ተመጣጣኝ እርምጃ ይወሰዳል ብዬ አልጠብቅም።
አዎ፣ I think ድርድሩ ነው የሚሻለው ብዬ ነው የማስበው። እንግዲህ እነሱ ያቀረቧቸው ነገሮች አሉ። በእርግጥ የውጭ ጉዳይ ሚኒስቴርም እሱን ነገር አልካደም። በስደተኞች ጉዳይ ላይ ምናምን እንግዲህ ምላሽ ለመስጠት እንሞክራለን፣ ጥረቶች እያደረግን ነው ምናምን የሚሉ ሀሳቦች አብረው ተነስተዋል። የሚያዋጣው እሱ ይመስለኛል። ምክንያቱም ችግሩ ላይ ነው መፍትሄ የምታመጣው። ይሄን ነገር እንዲህ ያረኩበት ምክንያት ብሏል አውሮፓ ህብረት፣ እንዲህ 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 ስለሆነ ቅድም ያነሳኋቸው ምክንያት። ስለዚህ እነሱ ምክንያቶች ማስተካከል ከተቻለ ወደ ነበረበት ሊመለስ። በነገራችን ላይ መግለጫውም ላይ፣ የአውሮፓ ህብረት መግለጫም ላይ የምናየው ነገር ላልተወሰነ ጊዜ ነው፣ which means fixed አላረገም ጊዜ፣ ለድርድር ክፍት አድርጎታል ማለት ነው technically። ስለዚህ እሱን ማድረግ ነው የሚያዋጣው እንጂ ምንም አጉል
ጀብደኝነት
ብዙ የሚያዋጣ አይመስለኝም። እና ምንም ተመጣጣኝ ምናምን የሚባል ተመጣጣኝ ምግብ በሌለበት እና እንግዲህ ተመልካቾቻችን ሀሳቦቻችን እነዚህ ነበር የሚመስሉት። የእናንተንም ሀሳብ አካፍሉን። Comment ኡ የእናንተ section ነው። በቀጣይ በሌላ ፕሮግራም እንገናኛለን። ቢሉ አመሰግናለሁ።
አመሰግናለሁ።
ሰላም።